በስመ አብ አሜን። እኔ መጻጉዕ ነኝ። ለብዙ ዓመታት ባልጋ ላይ የነበርኩ፣ በስጋ በሽታ በሕመም የደከምኩ፣ ባጭር ተቀምጬ ሳላብብ የረገፍኩ፣ ፈውስ የሚናፍቀኝ ወገን ያልነበረኝ፣ ውሃው ሲነዋወጥ ጠልቆ የሚያጠጣኝ ከርታታ ባይተዋር ውዳቂ ነበርኩኝ። ከዕለታት አንድ ቀን በዚያ ሲያልፍ ጌታዬ ሊፈውሰኝ ወዶ ገብቶ ከጎጆዬ በቃሉ አድኖኝ ቁሜ ሄድኩኝ በእግሬ። አይሁዳዊነቴን ሳይቀይር ዘሬ ምስጋና ለማቅረብ ባይታደል ልቤ ተንኮል በእኔ ነግሶ ክፋትን ደርቤ ሰንበትንም በመሻር የማረኝ ይህ ነው በማለት ብድሩን ስከፍለው ጥፊ መለስኩለት። የወዳጅ ጠላት እኔ መጻጉዕ ነኝ። የወዳጄ ጠላት እኔ መጻጉዕ ነኝ። በሁዳዴ ጾም ውስጥ የምታስታውሱኝ መጻጉዕ በኢየሩሳሌም አጠገብ ካለው በበጎቹ በር በቤተ ሳይዳ በሚሏት መጠመቂያ ነበረ። አንዳንዴ መልአኩ ሲያናውጥ ውሃውን ፈውስ የተራቡ አንካሶች ድውያን በእምነት ጠጋ ብለው ከወንዙ ዳርቻ ምሕረት ይሰጥ ነበር ለቀደሙት ብቻ። መልአኩም ውሃውን በሚያናውጥ ጊዜ ነፍሱ የምትዋጥ በሐዘን ትካዜ እግዜርም ለክብሬ መታየት ትሆናለህ ሲለው ከኃጢአት ክፋት ስራው በአልጋ ቁራኛ አድርጎ ያኖረው መጻጉዕ የተሰኘ ነበረ ምስኪን ሰው። የሚወርዱ የሚወጣ ወደ እርሱ የሚቀርቡ ይህ ተናጋሪ መጻጉዕ በልቡ በእጁ በእጃችሁ ራስ ፈጠርከኝ፣ በእጅህ አበጃጅተህ ራስ ፈጠርከኝ፣ አቤቱ እስከ መቼ ፈጽመህ አትርሳኝ? እባክህ ጌታዬ ምሕረት እንዳይርቀኝ ጸበል ረድኤት ሞገስህን ስጠኝ። ጌታም ቀረበና አንተ ሰው ልትድን ትወዳለህን? መጻጉዕም መለሰ፣ ጠያቂ ቢመጣ ሁሉ ይሾካሾካል፣ መቼ ይሞት ይሆን? ስሙስ መች ይሻራል? እያሉ ክፋትን ሟርትን ይናገራሉ። በእምነት እንጀራ በእጅ የበላ አይተርፍም እያለ ያማኛል ከኋላ። በመጠመቂያም ቢሆን የለም የሚያኖረኝ፣ ታዲያ እንዴት እጠላለው ፈውስን የሚሰጠኝ? የዳዊት መዝሙር። መኝታውን ሁሉ በበሽታ ጊዜ ያጥፍለታል የሚለው እንዲፈጸም የእግዚአብሔር ትንቢት ቃል። ጌታም የአልጋ ቁራኛ የነበረውን ሰው ከኃጢአቱ ምሮ አልጋውን አሸከመው። መጻጉዕም ረስቶ የአምላኩን ውለታ ከኃጢአቱ ምሮ ያዳነውን ጌታ በመጨረሻዋ በሐሙስ ራት ማታ መዳኑን ረስቶ አዳኙን ተመታ። ማዳኑን ረስቶ አዳኙን ተመታ። ጌታም በጣም አዝኖ አልጋህን ተሸክመህ ሂድ ከማለት በቀር ክፉ ቃል ከወጣኝ ስለ እውነት መስክር። መልካም ሆኖ ሳለ የኔ የተናገርኩት ለምን አስፈለገ በጥፊ መመታት? ያን ሁሉ ጅራፍ፣ ያን ሁሉ ግርፋት ጌታ በማግስቱ በአይሁድ ሲደርስበት ለምንስ ትመቱኝ የሚል ቃል ሳይወጣው በትዕግስት በፍቅር ሕመሙን ሲችለው መጻጉዕ ጥፊ ኢየሱስ ግን ከፋው። በመጻጉዕ ጥፊ ኢየሱስ ግን ከፋው። ከጅራፍ ከሾህ አክሊል ልቆ ከገረፉት በላይ ውስጡ ድረስ ጠልቆ ያጎረሰው እጁ ስለነከሰው ነው። እናም እኔም ንስሐህን ለመውሰድ ከቤተ መቅደስህ በመምጣት የተነሳ አንካሳዋ ነፍሴም ኩራት የምትል ቃል አልጋ ያቆራኛት እኔ መጻጉዕ ነኝ። ከጥንት አብሶ ካልጋዬ አላቅህ ከወደቀው በደል የያዘኝ ደዌ ሽረህ በዕፀ መስቀል መዳኔን ዘንግቼ ከኃጢአት በትሬ ፊትህን የመታውኝ እኔ መጻጉዕ ነኝ።
በፊትህ ብርሃን በላይ እንዲታወቅ ከስንዴ ከወይን ከዘይት ይልቅ በልቤ ላይ ደስታን ሐሴትን ጨምረ ልቤ እንድትመራት እግሯን ወደ ቤትህ ከምሕረት ብዛት እንድገኝ ከጽድቅህ ነፍሴን አጽናንተሃት ሰጠኸኝ።